ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮቻችን፣ የዋዜማ መጽሔት ዝግጅታችን ተጀምሯል። ዛሬም እንደተለመደው የተለያዩ መሰናዶችን አዘጋጅተናል። ዋዜማ ሬዲዮን በዋዜማሬዲዮ.com፣ በፌስቡክ እና በትዊተር ገጾቻችን ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡን በመላው ዓለም የምትገኙ ኢትዮጵያውያን አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። ዛሬስ ምን ምን ጉዳዮችን ይዘናል? የሰሞኑ የኢትዮጵያና የኤርትራ የድንበር ግጭት ወደ ለየለት ጦርነት ያመራ ይሆናል የሚል ትልቅ ስጋት አለ። ግጭቱን ተከትሎ ሁለቱም ሀገሮች በሰፊ የፕሮፓጋንዳ ስራ ተጠምደዋል። በዋዜማ መጽሔታችን ስለዚህ ጉዳይ በስፋት ያዘጋጀነው መረጃ አለ። በኢትዮጵያ ጉዳይ ላይ በድረገጽ የሚቀርቡ ጽሁፎች ያላቸውን የጥላቻ ንግግር ወይም hate speech ባህሪና የጥላቻ ንግግሮቹን መጠን ጉዳዩ ያደረገው በአዲስ አበባና በኦክስፎርድ ዩኒቨርሲቲ ጥምረት የተሰራው ጥናት ውጤት ታትሞ ለንባብ በቅቷል። ይህም የጥናት ውጤት የድረገጽ አጠቃቀምን በተመለከተ ገደብ የሚያስቀምጥ ፖሊሲና ሕግ ለማውጣት ለሚጣደፈው የኢትዮጵያ መንግስት የሚጠቁመው ነገር የንግግር ነጻነትን ለመገደብ የሚያበቃ እዚህ ግባ የሚባል የአደገኛ ንግግር ወይም dangerous speech ችግር አለመኖሩን ነው። በዚህ ዙሪያም ያዘጋጀነው መሰናዶ አለ። አብራችሁን ስትቆዩ ከምታደምጧቸው ውስጥ ይገኛል። በኢትዮጵያ የሲጋራ አጫሾች ቁጥር እየተበራከተ መምጣት ዓለም አቀፍ ኩባንያዎች አይናቸውን ወደ ኢትዮጵያ እንዲማትሩ እየገፋፋቸው ነው ይባላል። በቅርቡም የትንባሆ ሞኖፖል 40% ድርሻ በአንድ የዓለም አቀፍ ኩባንያ ባልተገመተም ባልተጠበቀም ገንዘብ እንደተገዛ ሰምተናል። ይህንን የተመለከተ መረጃ ከዋዜማ መጽሔት ታገኛላችሁ። ቀደም ባለው ጊዜ አዝማሪዎች በሕዝብ ውስጥ የሚንሸራሸረውን ሀሳብ ወደ አደባባይ በማውጣት የሕዝቡ ብሶት መተንፈሻ ተደርገው ይወሰዳሉ። አሁንስ ያለው ሁኔታ እንዴት ያለ ነው? በዚህም ዙሪያ ያዘጋጀነው መረጃ አለ። ከዋዜማ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። አዘጋጆቹ መዝገቡ ኃይሉ፣ ቻላቸው ታደሰ፣ ዳንኤል ድርሻ፣ መሰሉ ንጉስ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሽኔና እኔም ሀኒ ሰለሞን ነን። መልካም ቆይታ። ዋዜማ መጽሔትን ነው የምታደምጡት። የሰሞኑ የኢትዮጵያና የኤርትራ የድንበር ግጭት ወደ ለየለት ጦርነት ያመራ ይሆን የሚል ትልቅ ስጋት አለ። ግጭቱን ተከትሎ ሁለቱም ሀገሮች በሰፊ የፕሮፓጋንዳ ስራ ተጠምደዋል። በድንበር አካባቢ አሁንም ከፍተኛ ወታደራዊ እንቅስቃሴ መኖሩን መረጃዎች ያመለክታሉ። ለሁለቱ ደሃ ሀገሮች ጦርነት ሊያስከትል የሚችለውን ጣጣ ከወዲሁ መተንበይ ቀላል ነው። ታዲያ ስለምን ጦርነቱ አይቀሬ ይመስላል? ከጦርነቱ ማን ምን ያተርፋል? አርጋው አሸኔ እነዚህን ሁለት ሀገራት ለምን ዓላማና ግብ ወደ ጦርነት ሊሄዱ አሊያም ላይሄዱ ይችላሉ የሚለውን ከሰሞንኛ የዲፕሎማቲክ ወሬዎች ጋር አሰናስሎ አሰናድቶታል።
በጾረና ግንባር የተቀሰቀሰውን የኢትዮጵያና የኤርትራ ግጭት ማን ጀመረው የሚለው አሁንም ድረስ በቂ መረጃ የቀረበበት ጉዳይ አይደለም፣ መላምት ከማስቀመጥ በቀር። ኮብላይ የኤርትራ ወታደሮች ወደ ኢትዮጵያ ሊሻገሩ ሲሉ በተከፈተባቸው ተኩስ ጉዳዩ ወደ ለየለት ጦርነት አምርቷል ሲል አዋቴ የተሰኘው የኤርትራ ድረገጽ አስነብቧል። ሌሎች ደግሞ ግጭቱ እንዲሁ በአጋጣሚ የተፈጸመና ወደ ከፋ ጦርነት ያመራ ነበረ ሲሉ አስተያየት ይሰጣሉ። ከግጭቱ መጀመር 2 ቀናት በፊት የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳለህ አልጀርስ ነበሩ። ከአልጄሪያ መንግስት ጋር በሚስጥር በተያዙ ጉዳዮች ላይ ተነጋግረዋል። ዝርዝሩ አልተገለጸም። የኢትዮጵያ መንግስት በሶማሊያ አልሸባብ በሂራን ግዛት በሚገኝ ካምፑ ላይ ጥቃት ባደረሰበት ወቅት ምንጩን እያጣራሁት ነው ያለውን የጦር መሳሪያ መያዙን ገልጾ ሊወነጅል የፈለገውን ሀገር ግን አልጠቀሰም ነበር። ያቺ ሀገር ኤርትራ ስለመሆኗም የተባለ ነገር የለም። ከግጭቱ 3 ሳምንታት በፊት የጦር መሳሪያ ጭኗል ተብሎ የሚጠረጠር የኪራይ አውሮፕላን አስመራ ማረፉን፣ ከዚያ አስቀድሞም ከሳምንታት በፊት በምጽዋ ወደብ በኩል በቁጥር አነስተኛ የሆነ ወታደራዊ ትጥቆች ወደ ኤርትራ መግባታቸውን ደርሼበታለሁ ሲል የኢትዮጵያ መንግስት ወዳጄ ላላቸው ዲፕሎማቶች ይፋዊ ባልሆነ መንገድ ሹክ ማለቱንም ሰምተናል። ልብ በሉ፣ ሁለቱ ሀገሮች ያለፉትን 18 ዓመታት ማለቂያ በሌለው መወነጃጀል ሲነታረኩ መኖራቸው። ኤርትራ በበኩሏ ኢትዮጵያ ከአሜሪካ ባገኘችው የጦር መሳሪያ ተደግፋ ወግታኛለች፣ አሜሪካም በድርጊቷ ልታፍር ይገባል ስትል ኮንናለች። የመንግስታቱ ድርጅትንም ለስላሳ አቋም ተሳልቃበታለች። ሁለቱ ሀገሮች ወደ ለየለት ጦርነት ቢያመሩ ከጦርነቱ ሊገኝ የሚችለው ውጤት ውድመትና ኪሳራ ነው የሚሉ ብዙዎች ናቸው። ይህን አስተያየት የሚቃወሙ በኢትዮጵያው ገዢ ፓርቲ ውስጥ ጭምር ብቅ ብቅ ማለት ጀምረዋል። ለኤርትራና ለኤርትራውያን በ30 ዓመት ጦርነት ያገኙትን ነጻነት ከማስጠበቅ የሚልቅ አንገብጋቢ ጉዳይ የለም። ዴሞክራሲ፣ ሰብአዊ መብት፣ ኢኮኖሚ ሁሉ ለኤርትራ ሁለተኛ ነው። ይህም ከጎረቤቷ ኢትዮጵያ መቼም ሊመጣባት የሚችልን አደጋ ቀድማ የተገነዘበች መሆኑን አመላካች ነው። ከድንበር ጦርነቱ አስቀድሞ ብሔራዊ ውትድርናን ግዴታ ያደረገችበትም ምክንያት ይኸው ነበር። መቼም ቢሆን ከኢትዮጵያ ወረራ መምጣቱ አይቀርም በሚል ለኤርትራ ከጦርነት የቀለለው ዘዴ ኢትዮጵያን በተጽዕኖ ስር ለማድረግ መሞከር አሊያም ደግሞ ማዳከም ነው። ለዚህም ያዋጣኛል ያለችውን ዘዴ ሁሉ ትጠቀማለች። አማጽያንን ትረዳለች፣ ሌላም ሌላም። የኢህአዴግ መንግስት እንደ ታላቅ ወንድሙ የሚያየውን የሻዕቢያን ስሌት ለመረዳት ዘመናት ወስዶበታል። ከመጀመሪያው የድንበር ጦርነት በኋላም ቢሆን ከኤርትራ ጋር ያለውን ግንኙነት በጠራ መነጽር ለመመልከት ብቃትና ፍላጎት አላሳየም። የአልጀርሱን ስምምነት በመፈረምም በጦርነት የማሸነፍን ዋጋ አኮስምኖታል። ኢትዮጵያ ትልቅ ሀገር ናት። በአፍሪካ በህዝብ ብዛቷ ሁለተኛና በዓለም አቀፍ መድረክም የበለጠ ተሰሚነት ያላት፣ የባህር በር አስፈላጊነትም የማያሻማ ነው። ከኢኮኖሚያዊ ስሌት ይልቅ ወደብ ያለውን የጂኦፖለቲካ ጥቅም መገንዘብም ከባድ አይደለም። ይህ ሁሉ ችግር መፈታት የነበረበት ኤርትራ ነጻነቷን ስታገኝ በሚደረግ ፍትሐዊና አሳታፊ፣ ግልጽና የህዝብ ይሁንታን ባገኘ ህዝበ ውሳኔ ነበረ። አልሆነም። ጉዳዩ የሻዕቢያና የኢህአዴግ መሪዎች የግል ስምምነት እስኪመስል ድረስ የኢትዮጵያ ህዝብ በህልውናው ጉዳይ ተመልካች እንዲሆን መደረጉን በቁጭት የሚያስታውሱ ብዙዎች ናቸው። ለዚህም ነው የዛሬ 25 ዓመት የተሰራው ስህተት በቂ ማረሚያ ካልተደረገበት ሁለቱ ሀገሮች መናቆራቸውንና ደም መፋሰስ በቀላሉ ሊቆም አይችልም ሲሉ በርካቶች አስተያየት የሚሰጡት። እንደ ባለሙያዎች አስተያየት ኢትዮጵያ ከመጀመሪያው የድንበር ጦርነት በኋላ ከፍተኛ ወታደራዊ አቅም አጎልብታለች። ይህም በቀላሉ በኤርትራ ላይ ወታደራዊ የበላይነትን ለመቀዳጀት ያስችላታል። በእርግጥ ከ18 ዓመታት በፊት የነበረው የህዝብ ድጋፍ አሁን በቀላሉ የሚመጣ አይመስልም። ኤርትራም ቢሆን በወታደራዊ አቋሟ ትንሽ ተደርጋ ልትታይ የምትገባ አይደለችም። ኤርትራ ወደ አዲስ አበባ የመገስገስ ፍላጎት ይኖራታል ተብሎም አይታሰብም፣ የሚቻላትም አይደለም። ያለው ሌላ ስሌት የኢትዮጵያ ጦር ወደ አስመራ እዘልቃለሁ ካለ ሀገሪቱንም ምስራቅ አፍሪካንም መውጫ ወደሌለው ሌላ ቀውስ ይወስዳቸዋል የሚል ነው። የኢህአዴግ መንግስትም ቢሆን ይህንን ጠንቅቆ ያውቀዋል። በእነዚህ ምክንያቶች በድንበር አካባቢ የሚኖረው ግጭት ፕሬዝዳንት ኢሳያስና ኤርትራ ላይ ጫና በማሳደር ለተቃዋሚዎች የሚሰጡትን ድጋፍ እንዲያቆሙ ማስገደድ ቢቻል ወደ ድርድር አምጥቶ ተቃዋሚዎችን እንደ መደራደሪያ ማቅረብ ሊሆን ይችላል። ኤርትራ ከሳዑዲ አረቢያና ሌሎች የአረብ ሀገራት ጋር የጀመረችው አዲስ ወዳጅነት የማታ ማታ ለኢትዮጵያ ስጋት ከመሆኑም አስቀድሞ ኤርትራን ከወዳጅነቱ ማናጠብም የእንደዚህ አይነቱ ውሱን ግጭት አንድ ዓላማ ሊሆን ይችላል። ለበርካታ ገለልተኛ ተመልካቾች ደግሞ ይህ ጦርነት የጅላጅል ጨዋታ ነው። የህዝብ ይሁንታ የሚያንሳቸው ሁለቱ መንግስታት በሚያደርጉት ጦርነት ዓላማቸው ሀገራዊ ከመሆን ይልቅ ስልጣናቸውን ማስጠበቅ ላይ ያተኮረ ነው ሲሉ ይከሷቸዋል። አርጋው አሸኔ ለዋዜማ ራዲዮ።
ዋዜማ ሬዲዮን የምታደምጡት በዋዜማሬዲዮ.com በድረገጻችን፣ በፌስቡክ እና በትዊተር አድራሻችን ዋዜማ ሬዲዮ ላይ ወይም ደግሞ በስልኮቻችሁ ዋዜማ ሬዲዮ app ን download በማድረግ ልታገኙን ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማዎች ሲኖሯችሁ ደግሞ wazemaradio@gmail.com ላይ መልእክቶቻችሁን ላኩልን።
ይደርሳሉ። በዋዜማ ዝግጅታችን ወደዚህኛው መረጃ ደግሞ እንሻገራለን። በኢትዮጵያ ያለው አጠቃላይ የጤና ሁኔታ ጥናት ይፋ የሚደረግበት Demographic Health Survey ወይም DHS በየ5 ዓመቱ ይፋ የሚደረግ ነው። እንደ አውሮፓውያኑ አቆጣጠር በ2011 የወጣው ይህ ጥናት በኢትዮጵያ የወንድ ሲጋራ አጫሾች ሁኔታ በምን ደረጃ ላይ እንደሚገኝ አስቀምጧል። እድሜያቸው ከ15 እስከ 49 ካሉት 6% ወንዶች የትንባሆ በተለይ ደግሞ የሲጋራ ተጠቃሚዎች መሆናቸውን ጥናቱ ይገልጻል። እድሜያቸው ከ40 እስከ 49 ካሉት ደግሞ የአጫሾቹ ቁጥር ከ11 እስከ 13% ከፍ ይላል። ይህ ሀገራዊ አሃዝ ሲሆን የአጫሾቹ ቁጥር ከክልል ክልል ሰፊ ልዩነት አለው። የሐረሪ ክልል ከፍተኛ የአጫሾች ቁጥር ያለበት ሲሆን 27% እንደሚደርስ ጥናቱ ይናገራል። የሶማሌ ክልልና የድሬዳዋ ከተማ አስተዳደር በተመሳሳይ 24% እንዲሁም በአፋር 20% ወንዶች ትንባሆን ይጠቀማሉ። ዝቅተኛ የሲጋራ አጫሾች ቁጥር የተመዘገበው በትግራይ ክልል ሲሆን ሽፋናቸውም ከ1.5% ያልበለጠ እንደሆነ ነው በሀገር አቀፉ የጤና ጥናት ላይ ይፋ የተደረገው። እድሜያቸው ከ15 እስከ 49 ሆነው ሲጋራ እንደሚያጨሱ ከተናገሩት ውስጥ 34% የሚሆኑት ጥናቱ በተደረገበት ወቅት በ24 ሰዓት ውስጥ ከ3 እስከ 5 ሲጋራዎችን ማጨሳቸውን ተናግረዋል። 29% ደግሞ 10 እና ከዚያ በላይ ሲጋራ በ24 ሰዓት ውስጥ አመድ እንዳደረጉ የተናገሩ ናቸው። ይህ ጥናት አምስተኛ ዓመቱን ያስቆጠረ ሲሆን አዲሱ ሀገር አቀፍ የጤና ጥናት በቅርቡ ይፋ ይደረጋል ተብሎ ይጠበቃል። በኢትዮጵያ የአጫሽ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ እንደመጣ ነው የሚነገረው። ይህም በሀገር ውስጥ የሚመረቱትንም ሆነ ከውጭ የሚገቡ ሲጋራዎችን በአይነትም በብዛትም እንዲያሻቅቡ ምክንያት ሆኗል። በነጋዴዎች ዓይን በኢትዮጵያ ያልተነካ ሊባል የሚችለው ይህ ዘርፍ አሁን አሁን የውጭ አምራች ኩባንያዎችንም ትኩረት እየሳበ ነው። ወደ ዘርፉ አንድ እግራቸውን ለማስገባት ሲሉም በትንባሆ ሞኖፖል ለአክሲዮን ድርሻ ግዢ ለመንግስት ሳይቀር ትንግርት የሆነበትን የጨረታ ዋጋ እንዳቀረቡ ነው የተሰማው። በዋዜማ ሬዲዮ ይህንን የተመለከተ ዝግጅት አሰናድተናል። በዳንኤል ድርሻ የተዘጋጀውን መረጃ እንደሚከተለው አቀርበዋለሁ። ከሰሞኑ ትንባሆ ሞኖፖል በመንግስት ድርጅቶች አክሲዮን ሽያጭ ታሪክ አዲስ የዋጋ ክብረ ወሰን አስመዝግቧል። እስካሁን ለባለሀብቶች ከተዛወሩ የመንግስት ድርጅቶች ውስጥ በዋጋ ውድነት በቀዳሚነት ሲጠቀስ የቆየው ለዲያጆ በ225 ሚሊዮን ዶላር የተሸጠው ሜታ አቦ ቢራ ፋብሪካ ነበር። ጃፓን ኢንተርናሽናል ቶባኮ ወይም GIT ይህን ዋጋ እጥፍ ባስከነዳ 510 ሚሊዮን ዶላር ነው የትንባሆ ሞኖፖልን 40% አክሲዮን በመግዛት የጨረታ አሸናፊ መሆኑ የተገለጸው። GIT ከአሜሪካ ውጪ በዓለም አቀፍ ደረጃ የዊንስተን፣ ካሜል፣ ቤንሰን ኤንድ ሄጅ ሲጋራዎችን ያመርታል። በአፍሪካ በታንዛኒያ እና ሱዳን ሲጋራ ፋብሪካዎች ከፍተኛ ትርፍ ያገኘው ኩባንያው በኢትዮጵያ መንግስት ጭምር ያልተገመተም ያልተጠበቀም አስደንጋጭ የመጫረቻ ዋጋ በማቅረብ ማሸነፉ ተነግሯል። ለግዢው 510 ሚሊዮን ዶላር መቅረቡ የተጋነነ ነው የሚል እምነት ያላቸው ተንታኞች GIT ይህንን ያህል ዋጋ አውጥቶ ምን ለማትረፍ እንደፈለገ አልገባንም በማለት ግራ መጋባታቸውን ይናገራሉ። የኢትዮጵያን ሲጋራ ፋብሪካ አክሲዮን ለመሸጥ በወጣው ጨረታ አምስት ዓለም አቀፍ ኩባንያዎች ተሳታፊ ነበሩ። ሆኖም የጃፓኑ ኩባንያ ካቀረበው ግማሹን ያህል እንኳን አልቀረበም። ያ ማለት ሌሎች ያቀረቡት አነስተኛ ነበር ማለት አይደለም። በጨረታው ሁለተኛ ወጥቶ የተሸነፈው ብሪቲሽ አሜሪካ ቶባኮ PLC እንኳን ሜታ ቢራ ከተሸጠበት የላቀ ገንዘብ ነበር ያቀረበው። ቻይና ሎጂስቲክስ ሊሚትድ ለ40% አክሲዮን ድርሻ 156 ሚሊዮን ዶላር አቅርቦ ነው ከውድድሩ ውጭ የሆነው። የቀድሞው የፕራይቬታይዜሽን ኤጀንሲ የቦርድ ሊቀመንበር አቶ አሰፋ አብርሃ የሚያማክሩት ሌላ የቻይና ኩባንያም በጨረታው የመሳተፍ ፍላጎት አሳይቶ እንደነበር ተገልጿል። አንድ የኒጀር ኩባንያም ለ10% አክሲዮን 35 ሚሊዮን ዶላር መድቦ ነበር። ትንሹን መጫረቻ ዋጋ አቅርቦ የነበረው በቅርቡ ለኢትዮጵያ ቀይ መስቀል ማህበር ግማሽ ሚሊዮን ዶላር የለገሰው የአሜሪካው ፊሊፕ ሞሪስ ኢንተርናሽናል ከ120 ሚሊዮን ዶላር ያነሰ አልመደበም። ይህም ከመንግስት የማምረቻ ተቋማት የትንባሆ ሞኖፖል ሽያጭ የሚገኝበትን ደረጃ ጠቋሚ ነው። ሲጋራ በጤና ላይ የሚያደርሰው ጉዳት በትንባሆ ማሸጊያ በጉልህ እንዲጻፍ የሚደረገው ያለ ምክንያት አይደለም። በርካታ የጤና ጆርናሎች እንዲሁም የዓለም አቀፍ የጤና ተቋማት WHO እና CDC ዶክመንቶች ጭምር ሲጋራን ጅምላ ጨራሽ የእልቂትና ሞት ሰበብ መሆኑን ያረጋግጣሉ። በዓለማችን ከ10 ሰዎች መካከል አንዱ የሚሞተው በሲጋራ ማጨስ መሆኑን የሚያመላክቱ መረጃዎች በ2030 ከስድስት ሰዎች አንዱ ለሞት የሚዳረገው በሲጋራ ጦስ እንደሚሆን ይጠቁማሉ። አሳዛኙ ነገር ደግሞ 600 ሺህ ሲጋራ የማያጨሱ ሰዎች የሚያልቁት ከአጫሾች በሚለቀቅ ጭስ የተነሳ መሆኑ ነው። 80% ከሲጋራ ጋር የተያያዘ ሞት የሚከሰተው ኢትዮጵያ ከምትገኝበት ታዳጊና መካከለኛ ሀገራት ተርታ መሆኑ የእነዚህን ሀገራት ችግር የከፋና ተደራራቢ ያደርገዋል። ከቅርብ ጊዜያት ወዲህ ደግሞ ዓለም አቀፍ የትንባሆ አምራች ኩባንያዎች በምዕራባውያን ሀገራት የሚደረግባቸው ቁጥጥር ትርፋቸውን በእጅጉ ስላወረደው ትኩረታቸውን ወደ ታዳጊ ሀገራት በመመለስ ላይ ናቸው። የሲጋራና ትንባሆ ምርት ትርፍ ዝቆሽ መሆኑን የሚገልጹ ምንጮች የኢትዮጵያ መንግስት በትንባሆ ሞኖፖል ይዞት የቆየውን የ71% ድርሻ ላለመልቀቅ ሲያንገራግር የነበረውም ከዚሁ ጋር በተያያዘ እንደነበር ይጠቁማሉ። ለጃፓኑ ኩባንያ የ40% ድርሻውን የሸጠውም በአጭር ጊዜ ሊያገኘው የማይችለው ገንዘብ ስለቀረበለት ነው ይላሉ። መንግስት ከትንባሆ ሞኖፖል የአክሲዮን ድርሻ አሁንም 31 ከመቶውን አሳልፎ የማይሰጠውም ጥቅም ተጋሪነቱን በቅርበት ለመቆጣጠር እንደሆነ የሚገልጹም አሉ። ከተጫራቾች ወገን የነበሩ ጠንካራ የቅስቀሳ ቡድኖች መንግስት ከፋብሪካው ከሚያገኘው ትርፍ ሙሉ በሙሉ ሳያጣና ተጠቃሚነቱን ሳይነጠቅ የፋብሪካውን አክሲዮን እንዴት ባለ መልኩ ሊሸጥ እንደሚገባ አማራጭ ሀሳብ ማቅረባቸውን የገለጹ የዜና ምንጮች የጃፓኑ ኩባንያ ከዚህ አንጻር መመረጡን ይገልጻሉ። የትንባሆ ሞኖፖል 29% ድርሻ ከ10 ዓመት በፊት ለየመናውያን ባለሀብቶች መሸጡ ይታወሳል። የምጣኔ ሀብት ባለሙያዎችና ዓለም አቀፉ የገንዘብ ተቋም IMF የመንግስት ድርጅቶች ወደ ግል ይዞታነት መዛወር ለኢኮኖሚው መነቃቃት ወሳኝ መሆኑን አበክረው ይናገራሉ። አሁንም ግን በኢኮኖሚ እንቅስቃሴው የአንበሳውን ድርሻ የያዙ ትርፋማ ፋብሪካዎችና ተቋማት አንድም በመንግስት አሊያም ከገዢው ፓርቲ ከተሳሰሩ የንግድ ኩባንያዎች እጅ አለመውጣታቸው የአደባባይ ሚስጥር ነው። ይህም ፈጽሞ ጤናማ ኢኮኖሚ እንደማያመጣ ነው ባለሙያዎች የሚያስረዱት። በኢትዮጵያ ትንባሆን በዘመናዊ መልኩ በፋብሪካ ማምረት የተጀመረው በዳግማዊ ምኒልክ ዘመነ መንግስት ነው። በድሬዳዋ ከተማ በአርመናውያን ባለሀብቶች የተከፈተው የመጀመሪያው ማምረቻ በ1931 ነበር ወደ አዲስ አበባ አሁን አራዳ ክፍለ ከተማ ወደሚገኘው በኒን አካባቢ የተዛወረው። እስከ ጣሊያን ወረራ ድረስም በቀን 300 ያህል ሲጋራዎችን ያመርት ነበር። የጣሊያኖች መምጣት ፍጆታው ከፍ እንዲል በማድረጉ ለገሃር ጉምሩክ አካባቢ ከሀገር እስኪባረሩ ድረስ ያመርቱ ነበር። ከሀገር ከወጡ ከአንድ ዓመት በኋላ የትንባሆ ሞኖፖል 300 ሰራተኞችን በመቅጠር ስራ ጀመረ። በወታደራዊ መንግስት ዘመን በአስመራ ይመረት የነበረውን አይዲያል ሲጋራና እዚያው ይገኝ የነበረውን ክብሪት ፋብሪካ ጠቅልሎ በሚያስተዳድርበት ወቅት ብሔራዊ ትንባሆና ክብሪት ኮርፖሬሽን ሲባልም ቆይቷል። የዛሬ 17 ዓመት ገደማ ደግሞ በ250 ሚሊዮን ብር በአክሲዮን ማህበርነት ተዋቀረ። Development Studies Associates ወይም DSA እንዳካሄደው ጥናት ከሆነ በኢትዮጵያ የሲጋራ ፍጆታ በየዓመቱ በአማካይ 8% ጭማሪ እያሳየ ይገኛል። እንደ አውሮፓውያኑ አቆጣጠር በ2002 ዓ.ም 1.8 ሚሊዮን ሲጋራዎችን በመሸጥ 243 ሚሊዮን ብር ያልተጣራ ትርፍ ያገኘው ትንባሆ ሞኖፖል ከ10 ዓመት በኋላ ምርቱን ከ3 እጥፍ በላይ አሳድጓል። ገቢውን ወደ 1.1 ቢሊዮን ብር ከፍ አድርጓል። ባለፈው ዓመት አጠቃላይ ገቢው 1.7 ቢሊዮን ብር የነበረ ሲሆን የተጣራ ትርፉ 400 ሚሊዮን ብር ደርሷል። ትንባሆ ሞኖፖል በዚህ ዓመት የሚያመርተውን ሲጋራ ብዛት 5.9 ሚሊዮን ለማድረስ አቅዷል። ይህንን ለማሳካት በደቂቃ 500 ፓኬት ሲጋራ የሚያመርት ማሽን በ145 ሚሊዮን ብር ገዝቷል። በሸዋሮቢት፣ ብላቴ፣ ሐዋሳና ወላይታም የትንባሆ እርሻዎች አሉት። ትንባሆ ሞኖፖል ለገበያ የሚያቀርባቸው ኒያላ፣ ግስላ፣ እሌኒ፣ ኒያላ ፕሪሚየም እና ዲላይት ፕሪሚየም ሲጋራዎች ሲሆኑ ኒያላ 80% ገበያውን ተቆጣጥሮታል። የዓለም ጤና ድርጅት በ135 ሀገራት ላይ ባካሄደው ጥናት ኢትዮጵያ በዓለም በአነስተኛ መጠን ሲጋራ ከሚጨስባቸው ሀገራት አንዷ መሆኗን ጠቁሞ ነበር። ከ15 ዓመት ዕድሜ በላይ ካላቸው አዋቂዎች ከ5% በታች ዜጎቻቸው አጫሽ ከሆኑባቸው ስድስት የዓለማችን ሀገራትም የኢትዮጵያ ስም ነበረበት። ይህም ከጎረቤት ኬንያ 26%፣ ከቻይና 29% እንዲሁም ከአሜሪካ 23% ጋር ሲነጻጸር እጅግ አነስተኛ የሚባል ቁጥር ነው። ይህ መሰሉ ሁኔታ ግን ከቅርብ ጊዜ ወዲህ በፍጥነት እየተቀየረ ይገኛል። በሀገሪቱ የሲጋራ ምርት እየጨመረ፣ የአጫሽ ቁጥሩም እያሻቀበ፣ የአምራቹም ትርፍ እየጨመረ መሄዱ ነው የሚታየው። በሕዝብ መሰብሰቢያ ስፍራዎች ላይ ሲጋራ እንዳይጨስ የሚከለክል አዋጅ ከዓመታት በፊት ቢጸድቅም ከመቀሌና አዲስ አበባ በቀር ለተግባራዊነቱ የረባ ሙከራ እንኳን ሲደረግ አይስተዋልም። በሕግ ክልከላ ቢጣልበትም የሲጋራ ማስታወቂያዎች ዛሬም ከአደባባይ የሰሌዳ ማስታወቂያዎች ውስጥ አይታጡም። በዋዜማ ሬዲዮ የዋዜማ መጽሔትን ነው የምታደምጡት። ማህበራዊ ድረገጾች ሰዎች በመረጡበት ጉዳይ ለመወያየት ገደብ የለሽ እድል የሚሰጣቸው የአዲሱ ዘመን ሚዲያ ነው። ገደብ የለሽነቱ አድማጭ ወይም አንባቢ ብቻ ሳይሆን ተናጋሪ የመሆን እድል የሚሰጥ በመሆኑ በጊዜና በሰዓት ካለመገደቡና በምስል፣ በጽሁፍና በተንቀሳቃሽ ምስል ጭምር ለመጠቀም አማራጭ የሚሰጥ ከመሆኑ ጋር ሊያያዝ ይችላል። በኢትዮጵያ የኢንተርኔት አገልግሎት በቅልጥፍናው የልብ የሚያደርስ ባይሆንም ዋጋውም ለብዙዎች ኪስ የሚመጥን ነው ባይባልም በችግሮች ውስጥም ቢሆን አልፎ የማህበራዊ ድረገጽ ተጠቃሚ ዜጎች ቁጥር ከጊዜ ወደ ጊዜ እያደገ ነው። ምንም እንኳን ካለው የህዝብ ቁጥርና ከጎረቤት ሀገራት አንጻር ስንመዝነው እዚህ ግባ የሚባል ባይሆንም አሁን ላይ በኢትዮጵያ ፌስቡክ ማህበራዊ ድረገጽን የሚጠቀሙ ዜጎች ቁጥር 1.5 ሚሊየን እንደሚደርስ ይገመታል። በከፍተኛ የመንግስት ተጽዕኖ ማሸማቀቅና አሳሪ ህጎች ቁጥራቸው እየተመናመነ ወደ ምንም የተጠጋው የኢትዮጵያ ነፃ ሚዲያ ወቅታዊ ሁኔታ ምክንያት ማህበራዊ ድረገጾች ከፍተኛ የመረጃ ምንጭ በመሆን ጥሩ ማስተንፈሻ ሆነዋል። ነፃ ሚዲያዎችን በመጠቀም ሀሳባቸውን በሚገልጹ ላይ የዛቻ፣ የእስርና የጠርናፊ ህጎች ማስፈራሪያዎችን በማስቀመጥ እኔን ብቻ ስሙኝ የሚለው ገዢው ፓርቲ ኢህአዴግ ፊቱን ወደ ማህበራዊ ድረገጾች ካዞረ ሰነባብቷል። የእነዚህን ማህበራዊ ድረገጾች ፋይዳ የሚያጣጥሉ ዘጋቢ ፊልሞችን በራሱ ልሳን ሚዲያዎች ከማሰራጨት ተነስቶ ከሰሞኑ በተጠቃሚው ላይ ፍርሃትን የሚያነግስ አዋጅ ማውጣቱ ይታወሳል። ኢህአዴግ የህጉ አስፈላጊነት ብሎ ከሚያነሳቸው ምክንያቶች ዋነኛዎቹ በማህበራዊ ድረገጾች የሚንሸራሸሩት ሀሳቦች ጥላቻን የሚዘሩ፣ አንዱ ቡድን በሌላው ላይ እንዲነሳ የሚያበረታቱ፣ ወደ ግጭት የሚመሩ አደገኛ መልእክቶች ናቸው የሚል ነው። በዚህ ጉዳይ ላይ ይፋ የተደረገ አንድ ጥናት ግን ይህንን ሀሳብ ፉርሽ የሚያደርገው ሆኗል። ጥናቱን ማን ሰራው? ግኝቶቹስ እንዴት ያሉ ናቸው? መዝገቡ ኃይሉ ያቀርበዋል።
በኢትዮጵያ ጉዳይ ላይ በድረገጽ የሚቀርቡ ጽሑፎች ያላቸውን የጥላቻ ንግግር ወይም hate speech ባህሪና የጥላቻ ንግግሮቹን መጠን ጉዳዩ ያደረገው በአዲስ አበባና በኦክስፎርድ ዩኒቨርሲቲ ጥምረት የተሰራው የጥናት ውጤት ታትሞ ለንባብ በቅቷል። ይህም የጥናት ውጤት የድረገጽ አጠቃቀምን በተመለከተ ገደብ የሚያስቀምጥ ፖሊሲና ሕግ ለማውጣት ለሚጣደፈው የኢትዮጵያ መንግስት የሚጠቁመው ነገር የንግግር ነጻነትን ለመገደብ የሚያበቃ እዚህ ግባ የሚባል አደገኛ ንግግር ወይም dangerous speech ተግዳሮት አለመኖሩን ነው። መቻቻል በሚል አጠቃላይ ርዕስ የቀረበው ይህ ጥናት በ2007 ምርጫ ጀምሮ ለ2 ዓመት የነበረውን የማህበራዊ ድረገጾች የፖለቲካ ውይይትና ክርክር የሚዳስስ ነበር። ጥናቱ ለ2 ዓመት በቆየው በዚሁ የጥናት ጊዜ ውስጥ የነበሩትን ፖለቲካን፣ ሃይማኖትንና ብሔርን የተመለከቱ የማህበራዊ ድረገጽ ውይይቶችን የዳሰሰ ነበር። የጥናቱም ትኩረት በሶስት ክፍል የተመደቡ የማህበራዊ ድረገጽ አስተያየቶችና ንግግሮች ነበሩ። ተሳዳቢ ወይም offensive፣ ጥላቻ አዘልና አደገኛ ወይም dangerous በሚል መደብ የተመደቡት እነኚህን አስተያየቶች የገመገመው ጥናት አደገኛ በሚል ክፍል ሊመደብ የሚችል የፌስቡክ አስተያየት መጠን በመንግስት እንደሚነገረው የተጋነነ ሳይሆን ከአጠቃላይ ውጤቱ 0.3% ብቻ ያህል እንደሆነ አሳይቷል። ከዚህም በላይ እነዚሁ አደገኛ የሚባሉት ንግግሮችና አስተያየቶች የጽንፈኝነት ጥግ ነክተውን እንኳን ግጭት ለመቀስቀስ በሚያበቃ ስጋት የማይፈጥሩ መሆናቸውን አሳይቷል። ጥናቱ በዳሰሳቸው የኢትዮጵያ የማህበራዊ ድረገጽ አጠቃቀም ባህሪያት ውስጥ ቀደም ሲል በብዙዎች ዘንድ ያለ ጥናት በግምት ብቻ ተወስዶ የነበሩ አመለካከቶችን የሚቃረኑ አዲስ ግኝቶችን አሳይቷል። ከእነዚህም መካከል የጥላቻና አደገኛ ንግግሮች በሚል የተመደቡት የማህበራዊ ድረገጽ በተለይም የፌስቡክ መልእክቶች ያላቸውን መጠን የተመለከተ ውጤት ነው። በዚህም ጥናት መሰረት ከዚህ በፊት ተጋነው ይታሰቡ የነበሩት ጥላቻና አደገኛ ንግግርን ያዘሉ የፌስቡክ መልእክቶች መጠን እንደሚታሰበው ብዙ አለመሆናቸውን ማሳየቱ ነው። በእነዚህ ሁለት መደቦች የተመደቡት የንግግር አይነቶች በታዋቂ ሰዎች ላይ ከሚሰነዘሩ ትችቶች አንስቶ የፖለቲካ ፓርቲዎችን እስከ መደገፍና መቃወም እንዲሁም የሃይማኖትና የብሔር ልዩነቶችን የተመለከቱ ንግግሮችን የያዘ ነው። ምንም እንኳን በእነዚህ ጉዳዮች ላይ በሚጻፉ የፌስቡክ መልእክቶችና ለእነዚህም መልእክቶች በምላሽነት የሚቀርቡ አስተያየቶች ማጥላላትንና ስድብን ያዘሉ በአጠቃላይም የጥላቻ ንግግሮችን ወይም hate speech ተብሎ ሊመደቡ የሚችሉ መልእክቶች ቢኖሩባቸውም በመጠናቸው ትንሽ መሆናቸውን ጥናቱ ያሳያል። በጥናቱ ከተዳሰሱት የፌስቡክ መልእክቶችና አስተያየቶችን መካከል የጥላቻ ንግግር የሚባሉት በመጠናቸው 0.4% ብቻ የሚሆኑ ናቸው። በአደገኛ ንግግሮች መደብ ተከፍለው ማጥላላቱን ወደ ተግባራዊ እርምጃ ለማምጣት የሚንቀሳቀስ መጠነኛ ይዘት ያላቸው የፌስቡክ መልእክቶች መጠን 0.3% ብቻ መሆናቸውንም ጥናቱ ጨምሮ አሳይቷል። ከዚህም በላይ እነኚሁም ጥቂት የጥላቻ መልእክቶች ሊያስከትሉ የሚችሉት አሉታዊ ውጤት በመገምገም ምንም አይነት አደጋ ሊፈጥር የሚችል ግምት እንደማያሳድር ጥናቱ ጠቁሟል። ሌላው የጥናቱ አዲስ ግኝት ሆኖ የሚታየው ጉዳይ ከዚህ በፊት በብዙዎች ዘንድ ትልቅ ስፍራ የሚሰጠው የዳያስፖራ ኢትዮጵያውያን የፖለቲካ ተጽዕኖ የሚመለከተው የጥናቱ ክፍል ነው። የብዙዎችን ግምት በተቃረነ ሁኔታ የዳያስፖራ ኢትዮጵያውያን በድረገጽ የሚደረገው የፖለቲካ ውይይት እንደሚመሩና የዳያስፖራ አስተሳሰብ በአብዛኛው የማህበራዊ ድረገጽ ይዘት እንደሚሸፍን ግምት ሲሰጠው ቆይቷል። ይህ ጥናት እንደሚጠቁመው ግን ዳያስፖራ ኢትዮጵያውያን የሚያደርጉት የፖለቲካ ውይይት አስተዋጽኦ እንደሚታሰበው ትልቅ አለመሆኑና የተቃውሞ ድምፅ ከሚያሰሙ የፌስቡክ ተጠቃሚዎች ኢትዮጵያውያን መካከል በአብዛኛው ከኢትዮጵያ ሆነው አስተያየት የሚሰጡቱ በቁጥር እንደሚበልጡም አሳይቷል። የዳያስፖራ ኢትዮጵያውያንን አመለካከት በአንድ መደብ ወስኖ ለማስቀመጥ የሚደረገው ሙከራ የተሳሳተ መሆኑን የሚያሳየው የጥናቱ ውጤት የዳያስፖራ ኢትዮጵያውያን አመለካከት እስከ ዛሬ ሲታሰብ ከነበረው በተቃራኒ የበለጠ የተሰባጠረ እንደሆነም ጠቁሟል። ጥናቱ ከደረሰባቸው 10 የመደምደሚያ ውጤቶችን መካከል በሃይማኖት ጉዳይ የሚነሱ ውይይቶችን የዳሰሰበት ክፍል አንዱ ነበር። በዚህ የጥናቱ ክፍል እንደሚታየው ሃይማኖታዊ ጉዳዮች የክፍፍል ምክንያት ከመሆኑ ይልቅ በአብዛኛው የፌስቡክ መልእክቶች የሚንጸባረቀው ጉዳዩ በተለያየ የሃይማኖት ክፍል ውስጥ የሚገኙ አስተያየት ሰጪዎች የጋራ አቋም ከሚያሳዩባቸውና በጣም ዝቅተኛ የጥላቻ ንግግር ከሚገኝባቸው የፌስቡክ መልእክቶች ውስጥ ትልቁን ስፍራ እንደሚይዙም አሳይቷል። ጥናቱ እንደ ምሳሌ ወስዶ ከተነተናቸው ሃይማኖት ነክ መነጋገሪያ አጀንዳዎች መካከልም በሊቢያ የተገደሉትን ኢትዮጵያውያን የሚመለከት ዜና የፈጠረውን ስሜት ይገኝበታል። ጉዳዩ በሁሉም የሃይማኖት ተቋማት የሚገኙ ኢትዮጵያውያን ተመሳሳይ አቋም ያሳዩበት እንደነበረም ተጠቁሟል። ከዚህም በተጨማሪ በማህበራዊ ድረገጾች የሚደረጉ ፖለቲካዊና ማህበራዊ ጉዳዮች ከፋፋይና ጽንፈኛ ባህሪያቸው በጣም ዝቅተኛ እንደሆነ የሚጠቁመው ይኸው ጥናት በተለመደው የመገናኛ ብዙሃን ዘንድ ቀደም ሲል ይታይ የነበረው ሐሳብን በሰከነ ሁኔታ አቅርቦ በመወያየት ላይ የሚታዩ የነበሩ ችግሮች በአብዛኛው እንደማይታዩበትም ጥናቱ አሳይቷል። ብዙ ተከታዮች ያሏቸውን የፌስቡክ ገጾች ባህሪን በማጥናት ከጥላቻ ንግግር ጋር ያላቸውን ተዛማጅነት በዳሰሰበት ክፍልም ጥናቱ እንደሚያሳየው ብዙ ተከታዮች ያላቸው የማህበራዊ ሚዲያ ገጾች ጥቂት ተከታይ ካላቸው ይልቅ ዝቅተኛ የጥላቻና የአደገኛ ንግግር የሚገኝባቸው ገጾች መሆናቸውን አሳይቷል። በአጠቃላይ የጥናቱን ትንታኔ እንደሚያሳየው በማህበራዊ ድረገጾች ላይ የሚታየው የጥላቻ ንግግር መጠን እጅግ ዝቅተኛና አደጋ ያስከትል ይሆናል የሚል ስጋት የሚያጭር ባይሆንም የጥላቻ መልእክቶቹ የሚያገኙት ምላሽ ግን ብዙ እንደሆነ ይጠቁማል። በአብዛኛው ማንነታቸውን በሚደብቁ ግለሰቦች የሚጻፉት እነኚህ የጥላቻ ንግግሮች በታዋቂ ግለሰቦች፣ በብሔረሰቦችና በፖለቲካ ፓርቲዎች ላይ የሚሰነዘሩ እንደሆኑም ጥናቱ ጠቁሟል። ያም ሆኖ ግን እነኚህ ስድብ አዘልና ጥላቻ የሚገልጹ ንግግሮች ከሌሎች አጠቃላይ ውይይቶች ጋር ሲነጻጸሩ ባላቸው ቁጥር ጥቂቶች ከመሆናቸውም በላይ የሚፈጥሩት ተጽዕኖ ዝቅተኛ መሆኑን ጥናቱ አሳይቷል። ይህ ጥናት በማጠቃለያው ላይ በጥናቱ ግኝቶች ላይ የተመሰረቱ አስተያየቶችን አስቀምጧል። በዚህም የባለሙያዎቹ አስተያየት መሰረት በአሁኑ የኢትዮጵያ የማህበራዊ ድረገጽ አጠቃቀም ባህሪ ለአገር ደህንነት ስጋት ሊሆን የሚችል አደጋ የሚፈጥር ነገር እንደማይታይ በማሳየት ፖሊሲ አውጪዎች የንግግር ነጻነትን የሚገድቡ ሕጎችን ለማውጣት እንደማያስፈልጋቸው መክሯል። ጥናት ላይ ባልተመሰረተ ስጋት ላይ ተነስቶ ማህበራዊ ሚዲያዎችንም ይሁን ሌሎችን የድረገጽ መገናኛ ብዙሃን ሳንሱር ማድረግም አስፈላጊ እንዳልሆነ ጠቁሟል። ጥናቱ ይህ ማህበራዊ ሚዲያዎችን በስጋት የመመልከት ችግር በኢትዮጵያ ብቻ የሚከሰት ጉዳይ እንዳልሆነ አስታውሶ ከዚሁ ጋር ተመሳሳይ የሆነ ጥናት በሌሎችም ሀገሮች ላይ ቢደረግ ይህን ስጋት የሚቀርፍ መፍትሄ ማግኘት እንደሚቻል ይጠቁማል። ይህ ኢትዮጵያን የሚመለከት ጥናት በግልጽ እንዳሳየው በአብዛኛው በማህበራዊ ሚዲያ የሚንሸራሸሩ ሀሳቦች ላይ የሚታየው ስጋት መሰረት የለሽ እንደሆነ ነው። የኢትዮጵያ መንግስት ይህንኑ መሰረት የለሽ ስጋት ተገን በማድረግ በአገሪቱ ላይ ያለውን የመናገር ነጻነት ገደብ እስከ መጨረሻ ለመዝጋት ባለመ መልኩ አዲስ አዋጅ አሳልፏል። የኮምፒውተር ወንጀልን ለመደንገግ የወጣ አዋጅ በሚል ርዕስ የወጣው አዲስ አዋጅ በይዘቱ ከዚህ ቀደም ወጥተው ከነበሩት ፕሬስን የሚመለከቱ አዋጆች ባልተለየ ሀሳብን በነጻነት የመግለጽ መብትን ሊጋፋ እንደሚችል በብዙዎች ላይ ስጋት አሳድሯል። ከዚህ ጥናት ጋር ተነጻጽሮ ሲታይም የዚህ አዋጅ አስፈላጊነቱ ጥያቄ ውስጥ መውደቁ አልቀረም።
መዝገቡ ኃይሉ ለዋዜማ ሬዲዮ።
በድረገጻችን ዋዜማሬዲዮ.com፣ በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁም ዋዜማ ሬዲዮ app ን download በማድረግ የዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን ልታደምጡ ትችላላችሁ። እየሰማችሁን ስለሆነም እናመሰግናለን። አቶ ተፈሪ ወሰን ከዚህ ዓለም በሞት የመለየታቸው ዜና ባለፈው ሳምንት ተሰምቷል። አቶ ተፈሪ ወሰን በ76 ዓመት ዕድሜያቸው ሰኔ 3 ቀን 2008 ዓ.ም አርፈው ሰኔ 11 ቀን 2008 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ቀብራቸው ተፈጽሟል። አቶ ተፈሪ ወሰን ለመናገርና ለፕሬስ ነጻነት በነበራቸው ድጋፍና ራሳቸውም ጀምረውት በነበረው የዋግ የማህበረሰብ ሚዲያ ምክንያት ትልቅ ከበሬታን ያገኙ ሰው ነበሩ። ከዚህም በተጨማሪ በ1977 ዓ.ም በኢትዮጵያ ተከስቶ የነበረው ድርቅ ወቅት ጉዳዩን ለዓለም አቀፍ ማህበረሰብ በማሳወቅና እርዳታ በማሰባሰብ ያደረጉት ውለታም በሚያውቋቸው ሁሉ ዘንድ ትልቅ ከበሬታን አትርፎላቸዋል። የመጨረሻው ዋግሹም ከነበሩት የዋግሹም ወሰን ኃይሉ የሚወለዱት አቶ ተፈሪ ወሰን የ1966ቱ አብዮት እስኪመጣ ድረስ የአባታቸውን መንበር በመውረስ ዋግሹም እንዲሆኑም ይጠበቁ ነበር። ይሁንና አቶ ተፈሪ ይበልጥ የሚታወቁት በዚህ በፊውዳሉ ስርዓት ውስጥ በነበራቸው ትልቅ ስፍራ ሳይሆን ለድሃው ወገናቸው በነበራቸው ተቆርቋሪነት እንደነበር ይመሰከርላቸዋል። ዋዜማ መጽሔትን ነው የምታደምጡት። ሀሳብን በነጻነት የመግለጽና የመገናኛ ብዙሃንን መብት በመንፈግና በማሳደድ የኢትዮጵያ መንግስት ስሙ ደጋግሞ ይነሳል። በቀጥታ በጋዜጠኞች ላይ ከሚያደርሰው አፈና ባሻገር ህዝቡ ያለ ስጋት በጉዳዮቹ ላይ እንዳይነጋገር በየመንደሩ በሚያሰማራቸው ካድሬዎች አፈናን ይፈጽማል። ዛሬ ዛሬ ካሜራ ፊት ቀርቦ ሳይፈሩ ችግርን መናገር ጀግና የሚያስብልበት ዘመን ላይ ተደርሷል። ማህበራዊ ሚዲያዎች ላይ እንኳን ሳይቀር በብዕር ስም መጻፍ እየተበራከተ መጥቷል። ማህበረሰቡ ደስታውን ከሚገልጽባቸው መድረኮች አንዱ ለአዝማሪ ግጥም መስጠት ነው። በዚህም ብሶቱን፣ ደስታውን፣ ሙገሳውንና ውረፋውን ይገልጻል። ዛሬ ዛሬ አዝማሪዎች ከታዳሚ የሚነገራቸውን ግጥም ለአጠቃላይ ደህንነት ሲሉ ሳንሱር ያደርጉታል። ያውም ከመቅጽበት ከባሰም እንዳልሰማ ያልፉታል። በአማራ ክልል የተለያዩ አካባቢዎች አዝማሪዎችን ስለ ጉዳዩ ስንጠይቃቸው እንዲህ ብለውናል።
ኧረ ባቲ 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 ከተማውን ናረ ባቲ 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 ከተማው ከሚበላ በቀር።
ባለስልጣኖች ይመጣሉ። ያው ስማቸው እንዲነሳ አይፈልጉም። እኛም ስለምናቅ ያው በአለባብሰን ነው የምንሰራው። ስማቸውንም አንጠራም። በራሳችን ግጥም በራሳችን እያየን ነው የምንገጥመው። ባህር ዳር ላይ ቁጭ ብሎ ስለ ጎንደር ግጠም ይልሻል። የጎንደር ልጅ ከሆነ ያው እንደ ሰው እንደ ጸባዩ ትሸኘዋለሽ። ያኛውም ሰው እንዳይጋጭሽ፣ የኛውም ሰው እንዳይጣላሽ፣ ለምን የጎንደር ብቻ ትዘፍኛለሽ ብሎ ደግሞ የሚጣላሽ ሰው አለ። ፖለቲካ ብዙም ያው እኛ አንቀበላቸውም። ፖለቲካ ሲሰጡን የምንቀበላቸው መንገድ የለም። ምክንያቱም አንዱ ያንን መጥፎ ግጥም ቢገጥም ሌላኛው customer ደግሞ ተቀበይ ሲልም ያ ይጋጫል። በዛን ሰዓት ጸብ ይነሳል። ስለዚህ አንቀበልም። እኛ በራሳችን መንገድ ነው የምንሄድ። እንደዚህ አይነት ግጥም ሲፈጠር የሆነ የእስክስታ ዘፈን ምናምን ነው የምናደርገው። ቀይረ ነው ግጥሙን እንዳይሰጡን አድርገን ከዛ በኋላ ተወዛዋዥ እናስነሳለን። ተወዛዋዥ ይሸፍንልናል ጸብ ከመነሳቱ በፊት። ምክንያቱም የራሱን ብሶት ስለ አገር የሚያነሳ ከሆነ አንቀበልም። ስለ ራሱ ሕይወት የሚያነሳ ከሆነ ግን እንቀበለዋለን። እንደውም አስተባብለን አሻሽለን እንገጥምለታለን። ስለ ራሱ ከሆነ ማለት ነው። ግን ስለ ሀገር ምናምን የሚገጥም ከሆነ አንቀበለውም። ለምሳሌ አንድ ገጠመኝ አለ። የሆነ ግጥም ሲሰጠኝ የመጀመሪያው ግጥም ደህና ነበረ። በሁለተኛው ግጥም ሲሰጠኝ ግን ያው እንደዛኛው እንደመጀመሪያው መስሎኝ ተቀብየው ነበርና መጨረሻ አካባቢ ላይ ፖለቲካ ነው የገጠመልኝ፣ መንግስትን የሚነካ ስድብ ምናምን ነበር። እና አጋጣሚ ሳሪስ ሰፈር ነው። ያኛው ደግሞ ለምን እንደዚህ ትቀበያለሽ ምናምን ተባብለው መጣላት፣ ጸብ ተጀመረ፣ እርስ በርስ መሰዳደብ ተጀመረ።
ያኛው ያኛውን ይሰድበዋል፣ ይሄኛውን ያኛውን ይሰድበዋል። ከዛ ጠርሙስ ተነሳ። በአጋጣሚ እኔ መሀል ላይ ነበርኩ። ከዛም ከግራ ቀኝም ሲወረወር ጠርሙስ እኔ መሀል ላይ ነበርኩ። ማሲንቆ መቺም ከኋላ ነበር። ማሲንቆ መቺው ካጠገቤ ዞር ስል የለም ጠርሙስ እየተወረወረ ነበር። ግማሹ ጠርሙስ እኔ ላይ ነው ያረፈው። ያው ብዙም አልተጎዳውም። ግን ከዛ በኋላ ግጥም ገጥሜ አላቅም፣ አልቀበልም።
እኛ አይሰጠንም በጭራሽ። የሚሰጠን ስለ ወንድና ስለ ሴት ፍቅር፣ ስለ ፍቅር ዜማ ነው የሚሰጠን፣ ሌላ አይሰጠንም። እና የፖለቲካ ነገር እንትን አንልም፣ አንሰራም፣ እነሱም አይሰጡንም። እሺ ብለን እኛም አንቀበልም፣ ብዙም ስለማያስደስት። ስለ ፍቅር ምናምን ግን ደስ ይላል። ያው ስለ ሴትና ስለ ወንድ ማውራት።
እኔስ እኔስ እናቴ ባትወልደኝ ብድር ማንመልስ እንዴት ነደደኝ ላማጣ ኮረም ዋቢና ሰቆጣ አወይ አልነፋፈቅ ትዝተው ሲመጣ ሬበል ሰቆጣ ሬበል ኮረም አድባሪ ያው ሁሉ በርበሬሰብ ሁሉ ይመጣል። ያው እነሱ እናዝናለን፣ እናዝናናቸዋለን። ደስ የሚላቸውን የመሰላቸውን ግጥም ስለ አባትም ስለ እናትም ይገጥማሉ፣ ስለ ሀገርም ይገጥማሉ። እኛው መቀበል ነው የእነሱ መቀበል ለመዝናናት ማለት ነው። እንቀበላቸዋለን። ለምሳሌ አንዳንዶች ሰዎች ስሜታዊ የሚሆኑ ሰዎች ስለ መንግስት ይገጥማሉ። ግን ከዛ ተጠቃሚዎች ሰዎች በብዛት ያሉት ደስ የማይላቸው አሉ። ከዛኛ ያንን ግጥም እንዳልሰማን አስመስለን ሌላ ቀይረን ሌላ ጨዋታ ወይም የእስክስታ ምናምን ነው የምንቀይረው ጨዋታውን እንጂ የሚገጥምም አለ። አሁን አንዳንድ ሰው በጣም ስሜታዊ የሆነ ሰው ስለ መንግስት ሚነካ ምናምን ስለሚገጥሙ፣ እኛ ግን ከዛ ላይ customer ኦች ጠርሙስ ይዘው ምናምን ስለሚነሱ ዞር ብለን ለማይገጥሙት ቦታ እንጫወታለን፣ እናረሳሳቸዋለን። ሌላ ውስጥ ይገባሉ፣ ግጥሙ ይረሳል፣ የሚነካው ግጥም ማለት ነው። ያው ስለ ሀገር ሲገጥሙ አንዳንድ ሰዎች ሽንፈት ስለሚመስላቸው ወይም ስለ ጎጃም ወይም ስለ ጎንደር ወይ ስለ ሀገራቸው ሲገጥሙ አገሩን የጠራ ምናምን ብለው አንዳንድ ሰዎች ይነሳሉ። ከዛ ወይም ስለ ከተቀበልናቸው በስተት አስቸግረው ከተቀበልናቸው ግማሾች ደግሞ ለምን ተቀበልሻቸው ብለው ያው እኛ ያንገራግሩናል። እኛ ግን ያው እናሳልፋቸዋለን በችሎታ ማለት ነው። በቃ ጋሽዬ ይቅርታ ምናምን ብለን ዞር ብለን ቀንጠስለን ወደ አንድ ቦታ እንሰራለን። እና የሚገጥሙ ሰዎችም አሉ። ስለ ሀገራቸው ሽንፈት ይመስላቸውና ጎንደር እናነሳ ወይም ጎጃም እናነሳ ብለው የሚጋጠሙ ሰዎች አሉ። በብዛት ባለስልጣኖች ሲመጡ ያው ስማቸውን ብናውቃቸውም መጥራት አንችልም። እነሱም ስማቸው እንዲጠራ አይፈልጉም። ያው እንደማናውቃቸው አስመስለን ጋሽዬ ምናምን እያለን እንገጥምላቸዋለን በራሳቸው ሙድ ማለት ነው። በዚህ አዝናንተን እንሸኛቸዋለን። አንዳንድ ሰው የሚለክፍ ሰው ይኖራል ለባለስልጣኖች፣ ግን ያው እኛ ስም ስለማንጠራ የማይባንኑ ሰዎችም አሉ። ተጠቅመው በስነ ስርዓት ይወጣሉ።
በድረገጻችን wazemaradio.com፣ በፌስቡክ እና በትዊተር አድራሻችን ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ዋዜማ ሬዲዮ app ን download አድርጋችሁ የዛሬውን የዋዜማ ሬዲዮ የዋዜማ መጽሔት ዝግጅት ስለተከታተላችሁ ከልብ አድርገን እናመሰግናለን። ሀሳብ፣ ጥቆማ፣ አስተያየት ካላችሁ በwazemaradio@gmail.com ላይ መልእክቶቻችሁን ንገሩን፣ እንጠብቃለን። የፕሮግራሙ አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። ቸር ሰንብቱ።